አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው። አላህ ሀገራችንንም ሰላም ያድርግልን ወገኖቼ። መቼም ያው ሙስሊሞች በዱዓ ክርስቲያኖች በጸሎት እየበረታን ወይም እየበረታችሁ እንደሆነ ተስፋ አደርጋለሁ። እኔም ያው ይሄንን ያልኩት ለማስታወስ ያህል ነው። ከሁሉም ነገር ሰላም ነው ወገኖቼ፣ የሀገር ሰላም በተለይ አላህ ሰላም ያድርግልን። በዚህ ቪዲዮ ዛሬ ይዤላችሁ የቀረብኩት ወገኖቼ ጉበቱ ላይ ስብ የተከማቸበት ሰው፣ ስብ ያለው ሰው እንዴት አድርጎ ቤት ውስጥ በቀላሉ ምንም ወጪ ሳያወጣ ማለት ነው፣ እንዴት አድርጎ በአጭር ጊዜ ይሄንን ስብ ማስወገድ ይችላል? ዶክተሩ ስለዚህ ስብ ሲናገር አንድ ሰው ስብ ጉበት በስብ ስብ ሲከማችበት ማስጠንቀቂያ ነው ይላል። ለምን? ስብ ለብዙ በሽታዎች መንስኤ ስለሆነ፣ የብዙ በሽታዎች ምክንያት ወይም ሰበብ ስለሆነ ማለት ነው። አላህ ይጠብቀን። ስለዚህ ስብ ያለበት ሰው፣ ስብ የተከማቸበት ሰው ባጭሩ እንዴት አድርጎ እንደሚያስወገድ አብረን እናያለን። ለዛ ዶክተሩ ከሚጀምርበት እጀምራለሁ። ከዛ በፊት ወገኖቼ ለዚህ page አዲስ የሆናችሁ እንኳን ደህና መጣችሁ። Page ኣችንን subscribe በማድረግ ቤተሰብ ሆኑን፣ ቪዲዮዎቻችንንም subscribe እያደረጋችሁ እንድታዩልን በአክብሮት በትህትና እጠይቃለሁ። ወደ ቪዲዮ ከመግባቴ በፊት አንድ ወንድሜ ቆየት ብሏል። እግሬን ለእግሩ መድኃኒት ጠይቆኝ ነበረና ያንን ለጊዜው ስላላቀረብኩኝ እስከዛ ድረስ ሁለት ቪዲዮዎች ስለ ጉልበት፣ ስለ መገጣጠሚያ ብዬ የሰራሁት ቪዲዮዎች አሉና ከነዛ እንግዲህ መፍትሄ ልታገኝ ስለምትችል ወገናችን ያንን ቪዲዮ እስቲ እየው። ሁለት ቪዲዮዎች አሉ በተለያየ ጊዜ። ሌላ ደግሞ በጠየከኝ መሰረት ኢንሻአላህ ለማቅረብ ሞክራለሁ። እንግዲህ ዛሬ ይዤላችሁ የመጣሁት መድኃኒት ስሄድ ለዚህ የስብ የጉበት ስብ መከማቻ ከምናጠፋባቸው መንገዶች ሶስት ናቸው። ከዛ አንዱ ጾም ነው ማለት ነው። ዶክተሩ በጾም ነው እንትን አስምሮ ጾምን መጾም እንዳለብን ነው የተናገረው። ከጾም ነው በኋላ ጾም እንደምናውቀው እንደኛ እንደ ሙስሊሞች ከሆነ ረዘም ያለ ሰዓት ነው የሚጾመው። ወደ 15 ሰዓት ወደ 16 ሰዓት ነው የሚጾመው። የእናንተ የክርስቲያኖች ስንት ሰዓት እንደምትጾሙ ባላውቅም ዶክተሩ በጾም አዘዋል። ያ በሽታ ያለበት ሰው ከጾም ነው በኋላ እንደኛ ብዙ ጊዜ ከጾም በኋላ የሚመገቧቸው ምግቦች ሱካርነት ያላቸው፣ ጥብሳ ጥብስነት ያላቸው ያ ስለሆነ ያንን ደግሞ ዶክተሩ ከልክሏል ማለት ነው። ሙሉ በሙሉ ባይከለክልም ሱካርነት ያላቸውን ነገሮች በጣም እንድንቀንስ፣ ሱካር ነጩን ሱካር ደግሞ ሙሉ በሙሉ እንድናቆም፣ ጥብሳ ጥብስ ነገሮችን ደግሞ በዛ በአፍጥር ሰዓት ወይም ጾሙን በምንፈታበት ጊዜ እንድንተው ወይም ደግሞ በጣም እንድንቀንስ ተናግሯል። ምክንያቱም ይህ ዋናዎቹ እነዚህ ስለሆኑ ማለት ነው። እንግዲህ አንደኛው ይሄ ነበረ። ጾሙና ከጾም በኋላ ስናፈጥር ወይም ጾሙን ስንፈታ ከሱካርነት ነገር እንድንርቅ፣ ሱካርን እንድንተውና ጥብሳ ጥብሶችን እንድንተው ነበረ። በሁለተኛ ደረጃ ደግሞ ሁለት አይነት መጠጦችን አቅርቧል። አንደኛው ትኩስ ሲሆን ሁለተኛው እንደ ውሃ ዝም ብለን የምንጠቀመው መጠጥ ነው። እንደ ትኩስ የምንጠጣውን በመጀመሪያ አስቀድማለሁ። እሱም አረንጓዴ ሻይ ይሆናል ማለት ነው። አረንጓዴ ሻይ እኛ በተለምዶ እንደምናውቀው ሻዩን ብቻ አይደለም፣ በጣም ለየት ባለ መልኩ ነው ያቀረበው። ከእርድ ጋርና ከቆንዶ በርበሬ ጋር ነው የምንጠጣው። እንዴት አዘገጃጀቱ እንዴት ነው ወገኖቼ? አረንጓዴ ሻዩ እንደተለምዶ በሁለት መልኩ ነው የሚኖረው፣ ወይ የታሸገ በኪስ ነገር ወይም ደግሞ ብትኑ ነው የሚኖረው፣ ወይም ደግሞ ቅጠሉ ነው የሚኖረን። ቅጠሉ ከኖረ ጥሩ ነው። ካልሆነ ግን በሻይ መልክ እንደዚህ ብትኑ ከሆነ የሻይ ማንኪያ ሩብ በሩብ ሩብ የሻይ ማንኪያ ሩቡን እንድንጨምር፣ ካልሆነ ግን ይሄ የታሸገው ከሆነ አንዷን እንድንጨምር። ሌላው እርዱን ደግሞ ሩብ ማንኪያ በሻይ፣ ሌላ ሩብ ማንኪያ ደግሞ ቆንዶ በርበሬ። ይህ ቆንዶ በርበሬው አስፈላጊነቱ ሲናገር እርዱ ጉበትን ለማጽዳት በጣም ከፍተኛ ሚና አለው። ከዛ ደግሞ ቆንዶ በርበሬው ሲጨመርበት የእርዱን አገልግሎት በጣም ከፍ ያደርገዋል። ቶሎ ጉበቱን ለማጽዳት ይረዳል ብሏል ማለት ነው። እነዚህን እንግዲህ ቆንዶ በርበሬውን እንደነገርኳችሁ ሩብ ማንኪያ፣ እርዱን ሩብ ማንኪያ፣ ሻይ አረንጓዴው ሻይ ቅጠል ብትኑ ከሆነ ሩብ ማንኪያ፣ በከረጢት የሆነው ከሆነ አንድ ብቻ አድርገን አንድ ላይ አድርገን እነዚህን ያው በ3 ብርጭቆ እንጠጣለን ማለት ነው። ይህ ጾማችን ከፈታን በኋላ አፍጥር ከተፈጠረ በኋላ ማለት ነው። ማለትም 3 ብርጭቆ ግን በተከታታይ አንድ ጊዜ ሳይሆን ያ ወይ ከአንድ ሰዓት በኋላ ከ2 ሰዓት በኋላ እንደዛ እያደረግን ብቻ በአንድ ቀን 3 ብርጭቆ ቢያንስ ነው 3 ብርጭቆ ያለው። 3 ብርጭቆ፣ 4 ብርጭቆ፣ 5 ብርጭቆ ብንጠጣም ችግር የለውም ብሏል። ግን ከ3 ብርጭቆ ግን ማነስ የለበትም። ይህ አንደኛው መጠጥ ነበረ። እርዱን በተመለከተ ሲናገር እርድ ሁለት አይነት እርድ አለ። ይሄን ቢጫው ይሄ ብጭጭ ያለው እንደዚህ አይነቱን እርድ ለብዙ ነገሮች ከምንጠቀመው ባንጠቀመው ነው የሚናገረው ማለት ነው። የሚበልጠውን እርድ ለመድኃኒትነትም ሆነ ለኮስሞቲክስ ስንጠቀም እንደዚህ አይነቱን እርድ፣ ይሄ እርድ አሁን ቢጫ ሆኖ ወደ ቀላ ይላል። እንደዚህ አይነት እርድ እንድንጠቀም ነው። እናንተም እንደዛ አይነት እርድ ለምግብነትም ሆነ ለመድኃኒትነት ስትጠቀሙ እንደዚህ አይነቱን እርድ ተጠቀሙ። እንግዲህ አንደኛውን አይነት ትኩሱን መጠጥ አይተናል። አሁን ሁለተኛውን አይነት መጠጥ ደግሞ 2 ሎሚ እንደዛውም ደግሞ በግዶኒስ፣ ይህ በግዶኒስ ይባላል። በእንግሊዝኛ እንደዚህ ይነበባል። ከሰላጣ ጋር ለሳምቡሳም፣ ለመረቅ፣ ለሁሉ ነገር ለብዙ ነገር ነው የሚጨመረው። ይሄ እንግዲህ እሱን እንደዛውም ደግሞ ሩብ ማንኪያ እርድ። እርድ ስላችሁ ሁል ጊዜ ብጭጭ ያለውን ሳይሆን እርድ ወደ ቀላ የሚለውን ተጠቀሙ። ሌላው ደግሞ ቆንዶ በርበሬ ነጩን። እኔ ቆንዶ በርበሬ ነጭ እንዳለው አላውቅም ነበረ። አሁን ለመጀመሪያ ጊዜ ነው የሰማሁትም ያየሁትም። ቆንዶ በርበሬውን ነጩን። ለመጀመሪያው ለሻይ የነበረው normal ኡን ቆንዶ በርበሬ ቡኒ ወይም ጥቁር እንደምናውቀው፣ አሁን ግን ለዚህ ይሄንን ነው ቆንዶ በርበሬ የምንጠቀመው፣ ነጩ ቆንዶ በርበሬ ማለት ነው። እነዚህን ሁሉ አንድ ላይ እናደርጋቸዋለን። ሁለቱን ሎሚ አሁን አዘገጃጀቱን ነው የምነግራችሁ። ሁለቱን ሎሚ በደንብ አጥበነው ከነ ልጣጩ ጎረድ ጎረድ አድርገን እንከትፈዋለን። በግዶኒሱን ደግሞ ይሄን ቅጠሉን ከከተፍነው በኋላ በጣታችን እንደዚህ በእጃችን እንደዚህ እፍስ አድርገን የቻልነውን ያህል እሱን ያኔ እፍስ ሳይሆን ቆንጠር አድርገን፣ ይቅርታ፣ ከከተፍነው በኋላ በግዶኒሱን ቆንጠር አድርገን በጣቶቻችን መሃል ሩብ ማንኪያ እርድ፣ ሩብ ማንኪያ ይሄ ቆንዶ በርበሬውን ነጩን፣ ሁሉንም አንድ ላይ አድርገን የሚበቃውን ውሃ ለነዚህ ለነገርኳችሁ ያህል የሚበቃ ውሃ አድርገን አንድ ላይ በመፍጫ እንፈጨዋለን። ከፈጨን በኋላ ከሱ አንድ ብርጭቆ እንጠጣለን። ይሄ በቀን ነው። በቀን ስላችሁ ከአፍጥር በኋላ በማታው ከጾም በኋላ ጾም ከተፈታ በኋላ የሚደረገውን ሂደት ነው የምነግራችሁ። ያለ ስኳር ይህንን ያዘጋጀውን መጠጥ ያለ ስኳር፣ የመጀመሪያውንም እንደ ሻይ አረንጓዴውንም ሻይ የምንጠጣው ያለ ስኳር እንጠጣለን ማለት ነው። እነዚህ ሁለት አይነት መጠጦች ነበሩ። ሶስተኛው መንገድ የሚበላ ነው። የፈለገ ከሰላጣ ጋር የፈለገ ከወጥ ጋር በፈለጋችሁት መልክ። ይሄንን እኔ አላውቀውም ነበረ፣ ለመጀመሪያ ጊዜ ነው ማየው። እናንተ ልታውቁት ትችላላችሁ። በአረብኛ ኸርሹፍ ይባላል። በአረብኛ ለመግዛት የምትፈልጉ ስሙ ኸርሹፍ ይባላል። በእንግሊዝኛ ያው እንደዚህ ይጻፋል። ይሄኛውን ከሰላጣ ጋር ወይም ከወጥ ጋር በፈለጋችሁት መልኩ አድርጋችሁ ብሉት ብሏል። እንግዲህ እነዚህ ነበሩ ያው የተናገረው። እነዚህን ከጾሙ ጋር እነዚህን ነገሮች በትክክል የተገበረ ሰው በ10 ቀን ወይም በ15 ቀን ቢበዛ በወር እንግዲህ ከስቡ ስቡን ይጨርሳል ብሏል ማለት ነው። ስለዚህ በዚህ እንድትጠቀሙበት እመክራችኋለሁ። ማለትም በዚህ በስብ ስብ ያለበት ሰው፣ ጉበቱ ላይ ስብ ያለበት ሰው ለማለት ነው። እንግዲህ ወገኖቼ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እስከ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።